እድሜ 35 ነው። ወደ አረብ ሀገር ከመጣሁ 10 አመት ሆኖኛል። በ10 አመት ቆይታ ለቤተሰቦቼ ምንም ነገር አላደረግኩም። ለራሴ ግን ቤት ሰርቻለሁ። ቦታ ግዙልኝ ብዬ በላኩት ብርም ወንድሜ ባጃጅ ገዝቶበታል። ከዚህ ውጭ ለቤተሰቦቼ የረዳኋቸው ነገር የለም። የ10 አመት ቆይታዬን በሙሉ በሚባል መልኩ ያባከንኩት ለምወደው ፍቅረኛዬ ነው። መጨረሻው ግን በጣም አሳዘነኝ ትላለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ደክሞኛል ከምላችሁ በላይ ማለት ነው እና ተኝቼ ነው እያወራኋችሁ ያለሁት። በጣም የሚገርም ታሪክ ነው እና እስኪ ከተማርንበት ላካፍላችሁ ብዬ ይዤው መጥቻለሁ። ለእህታችንም ደግሞ ከስድብ ነጻ የሆነ ሀሳብ አስተያየታችሁ እንድታካፍሏት በትህትና ጠይቃችኋለሁ። ያወራችኝ በኢሞ ነበር። Record ላርግሽ ስላት አይ ድምፄ እንዲገባ አልፈልግም፣ ብዙ የሚያውቁኝ ሀገሬ ልጆች አሉ። ሀሳቡን ብቻ ግን share አድርጊው፣ ከኔ ታሪክ የሚማሩ ልጆችም ሊኖሩ ይችላሉ። እንዲሁም ለእኔም ደግሞ የሚጠቅመኝን ነገር በ comment ካስቀመጡልኝ comment አነባለሁ ብላለች ማለት ነው። እሱ ምን መሰላችሁ? አንዲት ስደተኛ እህታችን እንግዲህ እንደ ማንኛውም ስደተኛ ተሰዳ እየሰራች ነው። የምትኖረውም ዱባይ ነው። ዱባይ ከመጣች 10 አመት ሆኗታል። እድሜ 35 ነው ብላለች ማለት ነው። እስካሁን ድረስ አላገባችም፣ አልወለደችም ማለት ነው። እንግዲህ እህታችን እንዳለች ከሆነ ሀገር ቤት እያለች በጣም የምትወደው ፍቅረኛ እንደነበራት ነው የነገረችኝ። ፍቅረኛ ቢሆንም ግን ሌላ ነገር ውስጥ እንዳልገቡ የአይን ፍቅር ውስጥ ላይ እንዳሉ እሷ ትምህርቷን አቋርጣ ወደ አረብ ሀገር እንደመጣች ነው የተናገረችው። በሰዓቱ ልጁንም የምትወደው እሷ እንደነበረች፣ እሱ በጣም ቆንጆ የሚባል ወንድ ስለሆነ እሷ ደግሞ የኔ ቢጤ ስለነበረች ይንቀኝ ነበር ብላለች ማለት ነው። እና ግን እኔ ልረሰው ስላልቻልኩኝ አረብ ሀገር ስመጣ በእርግጥ አልነገርኩትም። ከመጣሁ በኋላ ግን እንደመጣውም ስልክ ስላላገኘው እሱን የማውራት እድሉንም አላገኘውም ነው ያለችው። ከተወሰኑ አመታት በኋላ በፌስቡክ ፎቶውን አየሁትና ጓደኝነት ጠይቄው ተቀበለኝ። ከዛም ማውራት ጀመርነ። ማንነቴን ሳልነግረው ለተወሰኑ ቀናቶች ካወራሁት በኋላ እከሊት ነኝ እኮ ስለው እንዴ ትምህርትሽን አቋርጠሽ አረብ ሀገር መሄድሽን ሰምቻለሁ ምናምን ነገር ብሎ በስነ ስርዓት ማውራት ጀመረ። በፊት የንቀኝ ነበረ፣ አሁን ላይ ግን እያወራኝ ነው። እሱም ትምህርቱን እንዳቋረጠ ነገረኝ ትላለች። ከዛ እንደዛ ማውራት ቀጠለ ትላለች። በየመሀሉ አንዳንዴ የተወሰነ ትንሽ ትንሽ ብር ልክለት ነበር ብላለች። ትምህርቴን አቋርጬ ምንም አይነት ስራ የለም ምናምን ሲለኝ ብር አልፎ አልፎ ትንሽ ብር ልክለት ነበር ነው ያለችው። ከዛ በኋላ ትንሽ ካወራን በኋላ ከተወሰኑ ዓመታት በኋላ በባህር ወደ ሳውዲ አረቢያ ሊሄድ እንደሆነ ይነግረኛል። አትሂድ እባክህን እኔ ብር ላክልህ ስራ ጀምር ስለው አይ መሄድ ያለብኝ ይልና ሳውዲ አረቢያ በባህር ይሄዳል ትላለች። ሳውዲ ገብቶም የተወሰኑ አመታቶችን እንደቆየ ይያዝና ታሰረ ትላለች ማለት ነው። እስር ቤትም እንደማንም አድርጌ እኔ በገንዘብ አስወጣሁት ነው ያለችው። የተወሰነ ጊዜ እንደታሰረ ገንዘብ ከፍዬ እኔ አስወጣሁት ትላለች። ከዛ በፊት ብሬን በደንብ ይዝ ነበረ። የሆነ ጊዜ ለቤተሰቦች ቦታ ግዙልኝ ብዬ ስልክ እሺ ብለው ከተቀበሉ በኋላ በዚያ ብር ወንድሜ ባጃጅ ገዛበት። እኔ ቤተሰቦች የገጠር ስለሆኑ ምንም አይነት እርዳታ አልረዳኋቸውም ብላለች። በቃ ብሬ የምልከው ለዚያ ልጅ ነበር አንዳንዴ አልፎ አልፎ እንጂ ብሬን አልልክም ነበር ነው ያለችው። ከዛ የመጀመሪያ ለቦታ ብዬ ላኩትን ብሬን ወንድሜ አበላሸብኝ አበላሸብኝ ያለችው እንግዲህ ባጃጅ ገዛበት እሷ ሳትፈቅድለት ማለት ነው። ወንድሟም ባጃጁን ገዝቶ እየሰራ ነው። ከዛ ድጋሚ ብር አጠራቀምኩና ላኩኝ። አባቴን ቦታ ግዛልኝ አልኩት። በስሜ ቦታ ገዛልኝ ትላለች። ከዛ ቦታው ከተገዛም በኋላ ቀስ እያለ ቤቱ እንዲሰራ ሊፈለግኩና ብር መላክ ጀመርኩኝ። ቤቱን ቤተሰቦች እያሰሩልኝ ነው ትላለች። ቤቴም ተሰራ። ልጁም ከሳውዲ አረቢያ ከእስር ቤት እኔ አስፈተውትና ወደ ኢትዮጵያ ገባ ነው ያለችው ማለት ነው። ሳውዲ አረቢያን በነበረበት ሰዓት ልጁ የገጠር ስራ አይወድም፣ ብዙ ጊዜ ከተማ ስለሚቀመጥ ብር ላኪልኝ እያላት ሳውዲ ሆኖ እሷም ከዱባይ ወደ ሳውዲ ብር ተልክለት ነበር ማለት ነው ከመታሰሩ በፊት።
የሚሰራው ስራ ለእሱ እንደማይበቃው ምናምን ነገር ይነግራታል። እንዲሁም ደግሞ ገጠር መውጣት አልፈልግም ምናምን ስላት እሺ ገጠር አትውጣ እያለች እሷ ብር ትልክለት እንደነበር ተናግራለች። ያኔ በመሀል ስናወራ አንቺም ከዱባይ ሰርተሽ እኔም ከሳውዲ ሰርቼ የተሻለ ስራ አማርጬ ካገኘው ሰርቼ ሁለታችንም ሰርተን አፍርተን ከሀገር ከገባን በኋላ እንጋባለን ይለኛል ትላለች እሱ ማለት ነው። እኔ ደግሞ ለምን ለቤተሰብ አሳውቀን ኒካህ እናስርም በኦንላይን ምናምን ስለው እሱ ኒካህ ለማሰር ፈቃደኛ አልነበረም ትላለች። ብቻ በዚያ መሀል ተያዘና እስር ቤት ገባ። እስር ቤትም እሷ በገንዘብ እንዳስወጣችው ተናገረች። ከዛ ሀገር ገባ ማለት ነው። የጀመረችው ቤቷም ተሰርቶ አለቀላት። ቤቱን ያሰሩላት ቤተሰቦቿ ናቸው። ከዛ በኋላ ልጁ ከገባ በኋላ በቃ አሁን የትም የትም እንዳትል እኔ ብር ልክልህና የራስህን የሆነ ሱቅ ከፍተህ ስራ ትለዋለች ማለት ነው። ለመጀመሪያ ጊዜ 400,000 ብር እንደላከችለት ነው የተናገረች። በዚህ ሱቅ ጀምረህ ስራ ብዬ ስልክለት 400,000 ብር ስልክለት 400,000 ብር አይበቃኝም ጨምርኝ አለኝና የተወሰነ ብር ጨመርኩት ነው አለችው ማለት ነው። ከዛ በኋላ ግን እሷ ግን ከልጁ የኔ ያክል ስትጀናጀን ይሄን ያክል ሲያወሩ ለቤተሰቦቹ አንድም ቀን ተናግራ አታውቅም። የእሷ ቤተሰቦችና የእሱ ቤተሰቦች ይተዋወቃሉ። ነገር ግን ሁለታቸው ፍቅር ውስጥ እንደገቡ እሷ ለቤተሰብ አልተናገረችም፣ እሱም አልተናገረም ማለት ነው። እና ልጁ ከሳውዲ እንደገባ እንደዚያ ስራ ብላ ያንን ብር ስትልክለት አይበቃኝም እያለ አስጨመራት ማለት ነው። ኋላ ላይም አይ አይበቃኝም አለኝ ትላለች። አይበቃኝም ሲለኝ እንደገና ድጋሚ ሶስተኛ ዙር 8,000 ድርሃም የዱባይ ላኩለት ትላለች ማለት ነው። ከዛ ያንን 8,000 ድርሃም ከላኩለት በኋላ አሁን ስራ ጀምራለሁ ምናምን ይለኛል አለ ያወራል። ግን ምን ስራ ጀመርክ ስለው ገና ነኝ ይለኛል። ምን ስራ ጀመርክ ስለው ገና ነኝ ይለኛል አለች። ከዛ እንደዛ እንደዛ እያለ ምንም አይነት ስራ ሳይጀምር ልጁ ቆየ። ለምንድነው የማትጀምር ስለው እያጠናው ነው ምን መስራት እንዳለብኝ፣ መኪና ልገዛ ነው ይለኛል። አንዴ አንዴ ለቡቲክ የሚሆን ቦታ እየፈለግኩ ነው፣ ብቻ ብዙ ነገር ማለት ነው እያለ ልጅቷን ይሸውዳታል። እንዳልኳችሁ ኢትዮጵያ ከገባ በኋላ ከእስር ቤት ከተፈታ በኋላ ኢትዮጵያ ሲገባ እኔ ለቤተሰቦች ልናገርና በቃ ኒካህ እንሰር ስትለው አይ አይሆንም፣ ኒካህ የሚሆነው አንቺ ስትመጭ ነው። አሁን አንቺ ቤቱን ጨርሰሻል ማለት ነው። ስለዚህ መተሽ አንቺ ከአንቺ ቤት መቀመጥ እንችላለን። ለእኔ መስሪያዬን ብር ከላክሽልኝ አንቺ የምትንቀሳቀሽበት ትንሽ ብር ከሰራሽ በኋላ ትመጫለሽ። አይ እኔ ደግሞ ስራውን ጀምሬው ጥሩ የሚያዋጣ ስራ ከሆነ አንቺ ለእጅሽ ብር እንኳን ባይኖርሽ ነይልሽና ትመጫለሽ፣ ችግር የለውም እያለ ያወራት ነበር ማለት ነው ልጅቷ። ከዚያ እሷን በጣም ስለምትወደው በጣም ስላመነችው እሺ ብላ ተስማምታበት የፈለግከውን ስራ በቃ ጀምረህ ስራ እያለችው እያለ እሱም እሺ እያማረጥኩ ነው ምናምን ይላታል ማለት ነው። ከዛ እንደዛ እያወሩ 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 እያለ በመሀል ልጁ ይጠፋባታል ማለት ነው። ግን የሆነ ጊዜ እንዲህ አለኝ አለች፣ ስልኬ ተበላሽቶብኝ ለስልክ ቤቶች ሰጥቻቸዋለሁ እና መስመሬን ደግሞ አውጥቼ አስቀምጨዋለሁ። ከኦንላይን ብጠፋ ወይንም ደግሞ ስልኬ አልሰራም ቢልሽ እንዳትጨነቂ ብሎኝ ነበር አለች። ከዛ ያም ባሌ በ2 ቀኑ ነው ምናምን በቃ ለአንደኛው ጠፋለች። በቀጥታ ስደውልም ስልኩ አይሰራም ኦንላይንም የለ ጠፋብኝ ትላለች ማለት ነው ልጅቷ። ከዛ እንደዚያ ጠፍቶ ወራቶችን አስቆጠረ፣ ማግኘት አልቻልኩም ልጁን ትላለች ማለት ነው። ከዛ በመሀል እንደዚያ ሆና እየኖረች እያለ ቤተሰብ ተደውሎ እናትሽ ታማለች እና ነይ ተባለች ማለት ነው ልጅቷ። በነገራችን ላይ 10 አመት ብትቆይም በየመሀሉ ግን ትሄድ ነበር አልፎ አልፎ ማለት ነው፣ ወደ ኢትዮጵያ ትሳፈር ነበረ። ከዛ እናትሽ ታማለች ነይ ስትባል እሺ ብላ ተነስታ ትሄዳለች። እሷ አስቦ የነበረ ወደ ኢትዮጵያ ስትሄድ ልብስ ገዝታለች፣ ለራሷ ለመሞሸሪያ ወርቅ ገዝታለች። እሱም ስራ ቢጀምርም የእሱን ብር ማካሰር ስለማልፈልግ ምናምን ብላ ለእሱም የብር ቀለበት ገዝታለት ለራሷን ብቻ ብዙ ነገሮችም ማለት ነው። ያው እንደምታገባ ኒካ እንደሚያስሩ እርግጠኛ ሆና ነበር እሷ የሄደችው። ያኔ ከሀገር ከገባው በቃ እኔ በኦንላይን እምቢ ስላለኝ አሁን በአካል ስንገናኝ ያው ኒካ እናስራለን ምናምን ብላ አስባ ነበር ወደ ሀገሯ የሄደችው። ያኔ እናቷ ታማለችም እንኳ ብትባል ከሄድኩ አይቀር ያን ነገር አድርጋለሁ ብላ ነበር እሷ ያሰበችው ማለት ነው። ከዛ ከሄደች በኋላ እናቷን ማየቻት፣ አልሐምዱሊላ እናቷም ደህና ሆነችላት፣ አሳከመቻት፣ ዳነች ማለት ነው።
ከዛ በኋላ ያደረገችው ነገር ቢኖር ያንን ልጅ ማፈላለግ መጠየቅ ነበረ። ከዛ ስታጣይቅ ግን የሰማችው ነገር በጣም የሚያሳዝን ነገር ነበር። እሱም ምንድን ነው ካላችሁኝ፣ ልጁ እሷን እንደዚያ ብር ሲያስልካት የነበረው አውቆ እንጂ እውነት ትክክለኛ ከእሷ ፍቅር ይዞት እንዳልነበር ትደርስበታለች። ከእሷ ብር እያስላከ ሲጠቀም የነበር ሌላ የሚወዳት ልጅ እንዳለችው ይነገራል ነገሯት ማለት ነው። ከሌላ ልጅ ጋር ኒካህ እንዳሰረ ተነገራት። ከዛ ከእሷም ያንን ብር ሲቀበላት የነበር ያችን ልጅ ከሀገር ማስወጣት ስለፈለገ ለልጅቱ process ማስጨረሻ እንደሆነ ነው የተነገራት። ልጅቷንም ወደ ሳውዲ በኦምራ መልክ እንድትገባ ያደርጋታል ማለት ነው። ከዛ ልጅቷ ሳውዲ አረቢያ ከገባች በኋላ በዚችኛዋ ብር ሳውዲ ገብታ የመኖሪያ ፈቃዷ ምናምን ካስተካከለች በኋላ፣ ስራ ገብታ ስራ መስራት ከጀመረች በኋላ እሱ ምን ቢያደርጋት ጥሩ ነው? በባህር አድርጎ እሱ ደግሞ ወደ ሳውዲ አረቢያ፣ ከዛ ሳውዲ አረቢያ ከደረሰ በኋላ ደግሞ ማን ብትቀበለው ጥሩ ነው? ያቺ አዲሲቷ ሚስቷ ማለት ነው። ግን ይሄን ሁሉ ነገርን ያመቻቸው በማን ነው? በዚች ልጅ ብር። እንደተናገረችው ከሆነ ከእስር ከተፈታ በኋላ ራሱ 1 ሚሊዮን የኢትዮጵያ ብር የሚሆን ሰጥቼዋለሁ ብላለች ማለት ነው። እንደተናገረችው ከሆነ መጀመሪያ 400,000 ብር፣ ከዚያ በመሀል የላከችለትን አልነገረችኝም፣ በመሀል ላኩለት አለች። ከዛ ደግሞ ቀጣይ ደግሞ 8,000 ድርሃም ልኬለታለሁ ብላለች። እና እሷ ከ1 ሚሊዮን ብር በላይ የሚሆን ከእስር ምናምን ያስፈታችበት ሳይሆን ለስራ ብሎ ብቻ የተቀበላት እንደዚያ የሚደርስ ብር እንደሰጠችው ተናግራለች። ከዛ ያንን ነገር ስትሰማ እሷም ያው ለቤተሰቦቿ ግን አልተናገረችውም። እንዳልኳችሁ ከልጁ ጋር የፍቅር ግንኙነት ምናምን ለወደፊት ለመጋባት እቅድ ይዛ እንደነበር ምናምን እሷም አልተናገረችም፣ ልጁም አልተናገረም። እና አይ ታስሮ ስለነበር ለማጣራት ፈልጌ ነው ምናምን ብላ ሽፍንፍን አድርጋ እንጂ ያለፈችው እንዲህ አድርጌለት አገባሻለሁ ብሎ እኮ ይህን ያክል ብር ሰጥቼው ምናምን ብላ ሳትናገር ውርደቷንም እፍረቷንም ይዛ ጥቅልል አድርጋ። ስለዚህ ምን ያቀማምጥ እሷ ከዱባይ ስትሄድ ካገባሁት በቃ እሱ የሚሰራው ስራ ጥሩ ከሆነ ላልመለስም እችላለሁ ምናምን እያለች ነበር የሄደችው ማለት ነው። ግን አይደለም ልታገባ ይቅርና ልጁን እንኳ በአካል አግኝተው ለአንድ ቀን ለሁለት ቀን እንኳ ሳይተያዩ ልጁ እንደዚህ አድርጎ ጉድ ሰራት። አሁን እሱ ከአዲሲቷ ሚስቱ ጋራ ሳውዲ ላይ ቁጭ ብሏል። ይችኛዋ እህታችን ደግሞ አሁን ላይ እድሜዋ 35 ደርሷል። 10 አመት አረብ ሀገር ሰርታለች። ደሞዟ እስከ አሁን የሚከፈላት 1700 ድርሃም እንደሆነ ነግራኛለች ማለት ነው። ኩንትራት ነው የምትሰራው በነገራችን ላይ፣ ጠፍታ አይደለም። እና ብቻ ይሄን ያክል እድሜዋን ቀልዶባት 1 ሚሊዮን የኢትዮጵያ ብር ማለት ለእኛ ለአረብ ሀገር ሴቶች የስንት አመት ደሞዛችን እንደሆነ አስቡት ማለት ነው። እና ባካችሁ ውድ የሀገሬ ልጆች እንደው እንንቃ። እውነቴን ነው የምላችሁ። አስቀድሞ ገንዘብ የሚጠይቃችሁ ወንድ ከሆነ ሲጀመር ስለማያዛልቃችሁ በቀይ ካርድ ከህይወታችሁ አስወጥታችሁ የራሳችሁን ህይወት ብትኖሩ አንድ ይሄን ነው የምለው። ሁለት ደግሞ እኔ እስካሁን ድረስ ያልገባኝ ነገር ቢኖር ይሄ የኦንላይን ኒካህ ማሰር ምናምን ምንም ሊገባኝ አልቻለም። ምክንያቱም ልጁን አግኝቼው አብሬ ፍቅሬን ካላጣጣምኩኝ ባዶ ወረቀት መፈራረሙ ጥቅሙ ምንድን ነው? እስኪ ንገሩኝ። እና ይሄን ነገር ባታደርጉ ደስ ይለኛል። እኔ ሁሌም ቢሆን የምለው ማግባታችሁ ካልቀረ የምታውቁትን የሰፈራችሁን ልጅ አግቡ ነው የምለው። በእርግጥ ይች ልጅ የአካባቢዋን የሰፈሯን ልጅ ነው፣ ግን አስቀድማ ለቤተሰቦቿ ተናግራ ቢሆን ይሄ ልጅ ይሄን ነገር ሲያደርግ ወንድሞቿ ወይ የሚያውቃት ሰው ሲያይ ቢያንስ ቢነግራት በኋላ ላይ የተበላችው ብሯ ማስቀረት ትችል ነበር። እሷ ግን በድብቅ ይዘው ስለነበረ ማንም ስለማያውቅ ያው ያችኛይቱ ሚስቱን ነው የሚያውቁት። ስለዚህ የተፈጠረው ምን እየሆነ እንዳለ በእሷ ገንዘብ እንደዚያ እንደሚረማመዱ የሚያውቅም ስላልነበር እንደዚያ አድርጎ ጉድ ሰርቷታል። እና እንደኔ መሰደዳችሁ ካልቀረ አንገታችን ደፍተን ሰርተን መርዳት ያለብን ወንድሞቻችን። እሷ አስባችሁታል፣ ከወንድሜ ጋር አልነጋገርም ብላለች። ለምን ብትሉ አንድ ባጃጅ በእሷ ብር ስለገዛ ብቻ እንዲሁም ማለት ነው። እሷ ነበረች ማፈር የነበረባት። እንደኔ ለወንድሟ እሷ አፋውቶ ሳይነግራት ረን ከወንድሜ ባጃጅ ግዛ ብላ መላክ የነበረባት እሷ ነች። ግን የእናቷ ልጅ ወንድሟ ባጃጅ መግዣ ብር አባከነብኝ ብላ እንጤር እንጤር ስትል ይሄ ያልተወለደ ባዳ ወንድ ግን እንደዚህ አድርጎ 1 ሚሊዮን ምናምን ብሯን አከሳሰራት። ወይ ከፍቅሯ ወይ ከገንዘቧ ሳትሆን ቀረች ማለት ነው።
እና እናንተ ብትሆኑ ምን ታደርጋላችሁ? አሁን ተመልሳ ዱባይ እየሰራች ነው። ልጁም ቁጥር ስለቀየረ እስካሁን ድረስ ማግኘት አልቻለችም። ብታገኘውስ ምን ይባላል? አግብቶ እንደሄደ ነው እንግዲህ፣ መጀመሪያ ሚስቱን እንዳሻገረ ከዛ በኋላ እሱ እንደሄደ ነው የደረሰችበት። እና ውድ የሀገሬ ልጆች፣ ይሄ ጅንጀና የሚባል ነገር ይቅርባችሁ። ሁሉም ነገር በአካል ስናገኘው ይደርሳል ላለው ለእህታችንም እስኪ እንዲህ አድርጊ ወይም እንዲህ ብታደርጊ የምትሏት ካለ comment ላይ አስቀምጡላት። ማለት ከሳ እንኳን ብሩን መቀበል እንዳትችል ምናምን ምንም አይነት ማስረጃ የላትም በምንም አይነት መንገድ ማለት ነው። እና ብቻ ከባድ ነው። በዚህ አጋጣሚ ወንዶች እባካችሁን የሴትን ገንዘብ አትብሉ፣ ሴቶችን ለጥቅም ብላችሁ አትቅረቡ። ወላሂ በጣም ነው የሚያሳዝነው ያለንበት ጊዜ። ከትናንት ወዲያ የሆነ ቪዲዮ comment ቲክቶክ ላይ አንዲት እህቴ ምን አለች? 600,000 ብር የኢትዮጵያ ብር ልከፍል ነው፣ ኒካሄን አላወርድም ስላለ ብቻ እሱን ከፍዬ ልፈታ ነው አለች። እስከዚህን ደረጃ የደረስንበት ጊዜ ላይ ነው ያለን አሁን ላይ። በጣም ወንዶች ከባድ ናችሁና አላህ ልቦና ይስጣችሁ ለእናንተም እንዲሁ ለእኛም አላህ ማስተዋልን ይስጠን። ለሴቶች ረጋ ማለትን ይደለንላለሁ። ቪዲዮ ረዘመብኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።